ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚተላለፍላችሁ የሰባት ሰዓቱ ዜና ነው። ዜናውን የማቀርብላችሁ ደግሞ አማረ ማሞ ነኝ። አብራችሁን ቆዩ። የአርሶ አደሩን ምርትና ምርታማነት ለማሳደግና ለመስኖ ልማት ትኩረት ሰጥቶ እየሰራ መሆኑን የቤንሻንጉል ጉሙዝ ክልል ግብርና ገጠር ልማት ቢሮ አስታወቀ። የክልሉ አርሶ አደሮች በበኩላቸው በመስኖ ልማት በመሳተፋቸው ገበያቸውን ማሳደግ መቻላቸውን ተናግረዋል። በቀለ ተመስገን።
በቤኒሻንጉል ጉሙዝ ክልል አሶሳ ዞን አሶሳ ወረዳ የሚገኙ አርሶ አደሮች ለረጅም ዓመታት በግብርና ስራ ቢሰማሩም በሕይወታቸው ላይ ያመጡት ለውጥ እንዳልነበረ ገልጿል። ከ2006 ዓ.ም በኋላ መንግስት በሰራላቸው አነስተኛ የመስኖ ግድብ አማካኝነት በመስኖ ስራ በመሰማራት ከዓመት 3 ጊዜ ማምረት መቻላቸውን ነው የሚናገሩት።
أول يعني كان بنشتغل الأمل مسنودة بالكثير ما كان عندنا. مسنودة بالكثير ما كان عندنا.
ከዚህ በፊት እኛ የምናውቀው በዚህ በመስኖ ስራ ላይ ብዙም ልምድ አልነበረንም። የእርሻ ስራዎችና ማሳ ላይ ነበር ስንሰራ ነበረው። ነገር ግን ይሄ መስኖ ግድብ ከተሰራ ጊዜ ጀምሮ እኛ በመስኖ ላይ በአመት ከሁለቴም እስከ ሶስቴ ማምረት ጀምረናል እና አሁን እኛ በጋ ክረምት የሚባል ነገር የለንም። በሙሉ ጊዜያችን ሙሉ አመታችን እዚሁ ነው እያሳለፍን ያለን እና በዛም እየሰራን አሁን እንትናችን ጨምሯል። ገቢያችን በየአመት ከአመት አመት እየጨመረ ነው ያለው። ትንሽ ግን በዛ ላይ የሚያሳዝነን ነገር ቢኖር ቢያንስ ወጣት እያለ ይሄ ነገር ከድሮ ጀምሮ ቢሰራልን ኑሮ ስንትና ስንት ነገር ነበር የምንደርስበት። አሁን ግን ባለን አቅም በጋ ክረምት ሳንል ደፋ ቀና እያልን እየሰራን ነው ያለነው። ገቢያችንን በዛ ልክ እየጨመረ ነው ያለው በአሁኑ ሰዓት።
አርሶ አደሮቹ በመስኖ ስራ በመሰማራት የተሻለ ገቢ በማግኘት በኑሯቸው ላይ ለውጥ ማምጣት መቻላቸውን ገልጸዋል።
ድሮ የቤት የሳር ቤት የነበሩት አሁኑ ወደ ቆርቆሮ የተሻሻሉ ነው የገቡ ነው። አሁን ወፍጮ አለን አልሐምዱሊላህ። አሁኑ እንትናው ደግሞ ሙሶጅ የተሰራው አለ፣ ሸንኮራ የተሰራው ያሉት ነው። ቲማቲም፣ ሽንኩርት ሁሉ አልሐምዱሊላህ የተሰሩ ነው። ማንጎት አሉት አልሐምዱሊላህ፣ ሎሚ፣ ብርቱካን ሁሉም ተሰራ፣ ቡና አልሐምዱሊላህ።
አርሶ አደሮቹ በግብርና ስራቸው ይበልጥ ውጤታማ ለመሆን ግን የግብዓት አቅርቦት ችግር እንዳለባቸው ተናግረዋል። የመስኖ ስራቸውን ለማስፋፋት የሚያግዙ አነስተኛ የመስኖ አውታሮች እንዲዘረጉላቸውም አርሶ አደሮቹ ጠይቀዋል። የግብርና ባለሙያዎችም ለአርሶ አደሮቹ ሙያዊ እገዛ እያደረጉ መሆናቸውን ገልጸዋል። የቤኒሻንጉል ጉሙዝ ክልል ግብርናና ገጠር ልማት ቢሮ ኃላፊ አቶ ሙለታ ወንበር የአርሶ አደሩን ምርትና ምርታማነት ለማሳደግ በመስኖ ስራ ላይ በትኩረት እየተሰራ ነው ብሏል።
በመስኖ የመጠቀም አዝማሚያዎቹ ከጊዜ ወደ ጊዜ እየተሻሻሉ መጥቷል። የቴክኖሎጂ አጠቃቀም በተለይ የምርጥ ዘር፣ የማዳበሪያ አጠቃቀም እንደዚያው ምንም ካልነበረው በአሁኑ ሰዓት ቀላል የማይባል ደረጃ ላይ የደረሰ ስለሆነ የመንደር ማሰባሰብ ስራው በጥሩ ሁኔታ የህብረተሰቡን ተጠቃሚነት እያረጋገጠ ነው የሚል ግምገማ ነው ያለን።
የአርሶ አደሮቹን የግብዓት አቅርቦት ችግር ለመፍታትም ክልሉ የምርጥ ዘር ድርጅት እንዲኖር በእቅድ ይዞ እየሰራ መሆኑን አቶ ሙለታ ወንበር ገልጿል። በክልሉ የሚገኙ የምርምር ተቋማትም አርሶ አደሩን የሚያግዙ የምርምር ስራዎችን በስፋት ለማከናወን በቂ የመስኖ ቦታ አለመኖሩ ችግር እንደሆነባቸው አስተያየታቸውን ሰጥተዋል።
ጥራቱንና ደረጃውን የጠበቀ ወቅታዊ መረጃ ለማቅረብ በመረጃ መሰብሰብ የተሰማሩ ባለሙያዎች ከፍተኛ ኃላፊነት እንዳለባቸው የማዕከላዊ ስታቲስቲክስ ኤጀንሲ ገለጸ። ኤጀንሲው በተያዘው ዓመት የሴፍትኔት ፕሮግራም ጥናትን ለማካሄድ መረጃ ሰብሳቢዎችና ተቆጣጣሪዎችን እያሰለጠነ ይገኛል። አማረ ተመስገን።
የሴፍቲኔት ፕሮግራም በኢትዮጵያ ከተጀመረ ወዲህ የበርካታ ቤተሰብን የምግብ ዋስትና በማረጋገጥ የጎላ አስተዋጽኦ አበርክቷል። ባለፉት 5 ዓመታት የምግብ ዋስትና ጥናት ማካሄዱን የገለጸው የማዕከላዊ ስታቲስቲክስ ኤጀንሲ በተያዘው በጀት ዓመትም የዚሁ አካል የሆነውን የሴፍቲኔት ፕሮግራም ጥናት ለማካሄድ ለመረጃ ሰብሳቢዎችና ተቆጣጣሪዎች ስልጠና እየሰጠ ነው። ስለሆነም መረጃ ሰብሳቢዎችና ተቆጣጣሪዎች አስፈላጊውን ሁሉ ጥንቃቄ በማድረግ የዘንድሮውን የመረጃ ስብሰባ ውጤታማ እንዲሆን የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
ትክክለኛ መረጃ ደግሞ ትክክለኛ መረጃ ከሚሰጠው አካል የመሰብሰብ ስራ የነበረ ልምዳችሁን ጠንክራችሁ አሁንም እንድታሳዩ በዚህ አጋጣሚ ድጋሚ ጥሪዬን አቀርባለሁ።
ሲስፕሮ 6.1 በተባለ ሶፍትዌር የሚታገዘው የዚህ ዓመቱ የሴፍቲኔት ፕሮግራም ጥናት ለመረጃ ሰብሳቢዎች ረዘም ያለ ጊዜ ስልጠና ጊዜ በመመደቡና ልምድ ያላቸውን ባለሙያዎች በመመልመሉ መረጃው ላይ የጥራት ችግር እንደማይኖር ሰልጣኞች ይናገራሉ።
መረጃ በመሰብሰብ ረጅም ጊዜ ነው። መረጃ ሰብሳቢዎች መጀመሪያ ስራው ሲወጣ ጀምሮ አምነውበት ቁርጠኛ ሆኖ ሊገቡ ይገባል። ምክንያቱም መረጃ ስትሰበስብ ብዙ ነገር ሊገጥምህ ይችላል፣ ከተጠያቂውም አካል ማለት ነው። ስለዚህ እነዛን ሁሉ ነገሮች ከግምት አስገብተህ ከገባ ስራውን በብቃት መወጣቱ ያቅታል ብዬ አላስብም።
ልምድ ያላቸውን ለዚህ ስራ ልምድ እንዲኖራቸው አሰልጥነን በዋናነት ረጅም ጊዜ ስልጠና እንሰጣለን። አሁን ለምሳሌ ማዕከላዊ ስታቲስቲክስ ኤጀንሲ አሁን ለዚህ ስራ ራሱ ከ20 ቀን በላይ ስልጠና እንሰጣለን።
በሁሉም የአገሪቱ አካባቢዎች የሚገኙ የማዕከላዊ ስታቲስቲክስ ቅርንጫፍ ጽሕፈት ቤቶችም ጥናቱን ስኬታማ በማድረግ በኩል በመረጃ ስብሰባው ላይ ተሳታፊ ይሆናሉ።
በምዕራብ ሸዋ ዞን ከ13 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ የኢንቨስትመንት መስኮች ተሰማርተዋል። ኢንቨስትመንቱም ከ8000 በላይ ለሚሆኑ የዞኑ ነዋሪዎች የስራ ዕድል መፍጠሩን ነው የዞኑ የኢንቨስትመንት መምሪያ ያስታወቀው። ተስፋዬ አባተ።
በምዕራብ ሸዋ ዞን ኤጀሬ ወረዳ በአበባ ምርት የተሰማራው ሌንሰን ሮዝ በሆላንድ ባለሀብቶች የሚለማ ነው። ኢንቨስትመንቱ ከ1300 በላይ ለሚሆኑ የአካባቢው ሰዎችም የስራ እድልን ፈጥሯል። እንደ ወጣት ጽጌረዳ ለማ ያሉ የአካባቢው ነዋሪዎች ደግሞ ይህ ኢንቨስትመንት ከስራ አጥነት ወደ ራስን መቻል ለመሸጋገር ምክንያት እንደሆናቸው ይገልጻሉ።
ከብቶችም ገዝቻለሁ። ከብቶችም አሉኝ፣ በጎችም አሉኝ፣ ዶሮችም አሉኝ፣ አረባለሁኝ። ብዙ ነገር ነው። ባንክም ብዙ ነገር አስቀምጫለሁ። ብዙ ለውጥ እናሳይቻለሁ እኔ በበኩሌ ማለት ነው።
ስራ የለኝም ነበር፣ ዝም ብዬ ነበር የተቀመጥኩት። እዚህ ተቀጠርኩ ማለት ነው። አሁን 6 ዓመቴን እየሰራሁ ነው።
10ኛ ክፍል ጨርሼ ነው እዚህ የገባሁት። ከገባው ጀምሬ በጣም ብዙ ጥቅም ነው ያገኘሁት ማለት ነው።
በ65 ሄክታር መሬት ላይ የአበባ ምርቱን የሚያመርተው ሌንሰን ሮዝ ኩባንያ ምርቱን ወደ ተለያዩ የአውሮፓና መካከለኛው ምስራቅ ሀገራት በመላክ ላይ ይገኛል። የኩባንያው ስራ አስኪያጅ ዊም ሌንሰን።
We send daily around 1000 boxes.
በየቀኑ 1000 ካርቶን አበባዎችን ወደ ውጭ እየላከን ነው። በአጠቃላይ እንቅስቃሴያችንም ከመንግስት ከፍተኛ ድጋፍ እየተደረገልን ነው። ወደፊትም ኢንቨስትመንታችንን በማስፋፋት ለአካባቢው ነዋሪዎች ተጨማሪ የስራ ዕድሎችን እንፈጥራለን።
15 ወረዳዎች ያሉት የምዕራብ ሸዋ ዞን ከ13.6 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በኢንቨስትመንት የተሰማሩበት ነው። ግብርና፣ ኢንዱስትሪና አገልግሎት ደግሞ የኢንቨስትመንት መስኮቹ። የዞኑ ኢንቨስትመንት መምሪያ የፕሮጀክት ክትትልና ድጋፍ ኤክስፐርት አቶ ነጋ ሂርጶ እንደሚገልጹት ሰፊ የስራ ዕድል የሚፈጥረውን የኢንቨስትመንት መስክ በትኩረት በመከታተል ድጋፍ እየተደረገ ነው።
97ቱ ፕሮጀክቶች በተለያዩ 15 ወረዳዎች ውስጥ የከፈቱት የስራ እድል 5013 ቋሚ የስራ እድል ከፍተዋል። 3180 የሚሆኑ ደግሞ ጊዜያዊ ሰራተኞች ናቸው።
ከ6000 ሄክታር በላይ መሬት በተለያዩ የኢንቨስትመንት መስኮች የተሸፈኑበት የምዕራብ ሸዋ ዞን ተጨማሪ ኢንቨስትመንቶችን ለመሳብም ያሉትን አማራጮች ለማስተዋወቅ ትኩረት ሰጥቶ እንደሚሰራ ገልጿል።
በደቡብ ወሎ ዞን ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ድጋፍ የተጀመረው ህዝባዊ ንቅናቄ ተጠናክሮ እንደሚቀጥል ተገለጸ። በዞኑ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አሻራ ያረፈበት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የላቀ አስተዋጽኦ ያደረጉ ወረዳዎችና ቀበሌዎች የእውቅናና የሽልማት ስነ ስርዓት ተካሂዷል። በደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊና የግድቡ አስተባባሪ ጽሕፈት ቤት ኃላፊ አቶ ከፍያለው አለሙ የህዳሴ ዋንጫ በዞኑ በቆየበት ጊዜ ብቻ የዞኑ ህዝብ ከ80 ሚሊዮን ብር በላይ የቦንድ ግዢ መፈጸሙን ተናግረዋል። በዚህ አፈጻጸም ዞኑ በአማራ ክልል አንደኛ ደረጃ መውጣቱም የዋንጫ ተሸላሚ አድርጎታል። በአጠቃላይ እስካሁን የዞኑ ህዝብ ከ150 ሚሊዮን ብር በላይ ለግድቡ አስተዋጽኦ ማድረጉን የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል። ለአምራች ኢንዱስትሪ የሚያስፈልግ ማሽኖችን በተቀናጀ መልኩ ማቅረብ የሚያስችል ፕሮጀክት ተግባራዊ ሊደረግ መሆኑን የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት ገለጸ። ፕሮጀክቱ ለጨርቃጨርቅ አልባሳት፣ ለብረታ ብረት፣ ለጫማና ቆዳ ውጤቶች፣ የምግብ መድኃኒትና መጠጥ ማቀነባበሪያ፣ የኬሚካልና ኮንስትራክሽን ማምረቻ መሳሪያዎችን አምርቶ የሚያቀርብ ነው። በኢንስቲትዩቱ የግብይት ዳይሬክተር አቶ ደረጀ ካሳ በዘርፉ ጥሩ ተሞክሮ ያላቸው አምራች ኢንዱስትሪዎችና ማህበራት እንዲሁም የኢንስቲትዩቱ ተወካዮች ተካተውበት ፕሮጀክቱ በብሔራዊ ፕሮጀክት ማስተባበሪያ ቡድን ይመሰረታል ብለዋል። የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት ደግሞ ፕሮጀክቱን በበላይነት የሚመራ ይሆናል። ዘገባው የኢትዮጵያ ዜና አገልግሎት ነው። ስለተከታተላችሁ እናመሰግናለን። ዜናው አበቃ። በሰላም ዋሉ።